የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ ጋር መወያየታቸው ተሰማ። መረጃውን ይዘንላችኋል። በሌላ መረጃ ለህወሓት አመራሮች የደበቃችሁትን መድፍና ታንክ አስረክቡ፣ ተው እያልናችሁ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች መልእክት አስተላለፉ። በሌላ መረጃ ወጣት አለልኝ አዘነ ሕይወቱ የተቀጠፈው በገዛ ባለቤቱ በቅርብ ዘመዱ በተፈጸመበት የተቀነባበረ ወንጀል በመሆኑ በፍርድ ቤት ውሳኔ ተረጋገጠ። ውድ አድማጮች፣ በየዕለቱ የምንለቀውን አዲስ ዕለታዊ መረጃ ለማግኘት like፣ share፣ subscribe ማድረግዎን አትዘንጉ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት አስታወቀ። ውይይቱ ዛሬ ማክሰኞ ሐምሌ 15 2017 ዓመት መደረጉን ያመለከተው የቃል አቀባዩ ጽሕፈት ቤት በሁለቱ ሀገራት በቀጠናው ጉዳዮች ላይ ባለስልጣናቱ መነጋገራቸውን ጠቅሷል። የውጭ ጉዳይ ሚኒስቴሩ እና ጠቅላይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋትና የምጣኔ ሀብት እድገት ላይ መነጋገራቸውን ተገልጿል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በቀጠናዊ ውይይትና የመረጋጋት አስፈላጊነት አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸው መስሪያ ቤቱ አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት ከጠቅላይ ሚኒስትር አብይ ጋር በስልክ የተወያየበት በኢትዮጵያና በኤርትራ መካከል ያሉ አለመግባባት እየተባባሰ በሄደበትና ሁለቱ ሀገራት የሚያሰሙት መካሰስ ወደ ግጭት ሊያመራ ይችላል የሚል ስጋት ባየለበት ጊዜ ነው። በተጨማሪም የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሳምንት ባልሞላ ጊዜ ውስጥ ኢትዮጵያ ግንባታውን አጠናቃ ልታስመርቅ የተቃረበችውን የታላቁ ህዳሴ ግድብ በተመለከተ አወዛጋቢ ንግግር በድጋሚ ማድረጋቸው እያነጋገረ ባለበት ጊዜ ነው። የአሜሪካ ፕሬዝዳንት ባለፉት ሳምንታት የህዳሴው ግድብ በተመለከተ ባደረጓቸው ንግግሮች የአባይን ውሃ የሚያስቆምና ግብፅን የሚጎዳ አድርገው በአሉታዊ መልኩ የገለጹ ሲሆን፣ በተጨማሪም ለግድቡ ግንባታ አሜሪካ ድጋፍ ማድረጓን በተደጋጋሚ ሲናገሩ ተደምጧል። ይህም ግንባታው 14 ዓመት የፈጀውን በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ ወጪው በኢትዮጵያውያን የተሸፈነ መሆኑን የኢትዮጵያ መንግስት በድጋሚ ሲገልጽ ከነበረው ጋር መቃረኑ ነው። የፕሬዝዳንት ትራምፕ ንግግር በተመለከተ ከኢትዮጵያ ጠቅላይ ሚኒስትር ሆነ ከውጭ ጉዳይ ሚኒስቴሩ በኩል ምንም አይነት ምላሽ ሳይሰጥ ቆይቶ የህዳሴ ግድብ ግንባታ የህዝብ ተሳትፎ በማስተባበር ጽሕፈት ቤቱ ለዚህ ምላሽ በሚመስል ሁኔታ ዛሬ መግለጫ ሰጥቷል። ጽሕፈት ቤቱ እንዳለው ታላቁ ህዳሴ ግድብ መገንባት ከጀመረበት ጊዜ አንስቶ ከሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያን በአጠቃላይ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉንና የግንባታው ወጪ ሙሉ በሙሉ በኢትዮጵያውያን የተሸፈነ መሆኑ ገልጿል። ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ መስሪያ ቤቱ በአሜሪካ ለውጭ ሀገሮች ዜጎች የሚሰጠውን ቪዛ ላይ ማስተካከያ እያደረጉ ባለበት በአሁን ጊዜ ለኢትዮጵያውያን በሚሰጠው ቪዛ ላይ ለውጥ ማድረጉ ይታወሳል። በዚህም መሰረት ከዚህ ቀድሞ ወደ አሜሪካ ለሚገቡ ኢትዮጵያውያን የሚሰጠው በተደጋጋሚ ለመግባት የሚያስችለው የ2 ዓመት ቪዛ ቀርቶ ለአንድ ጊዜ መግቢያ ብቻና ለ3 ወራት የሚያገለግል እንደሆነ መደረጉ ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ ኢትዮጵያ ጉዳይ ከአስመራ ቤተ መንግስት ከተናገሩ ከ2 ቀን በኋላ የኢትዮጵያ መከላከያ ሰራዊት ከየትኛውም አቅጣጫ የሚሰነዘርበትን ትንኮሳ ለመከላከል በሚያስችል አስተማማኝ ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ በነበረው ወታደራዊ ስነ ስርዓት ላይ ተናገሩ። ጠቅላይ ኤታማዦር ሹሙ የሰራዊቱ ዋነኛ ተልዕኮ የአገር ሉዓላዊነትን ማስከበር መሆኑ አስታውሰው ይህንን ኃላፊነት ለመወጣት ከምንም ጊዜ በላይ ዝግጁ ነው ብለውታል። ኢትዮጵያውያን የጀግኖችና የአይበገሪነት ስነ ልቦና ያለው ህዝቦች መሆናቸውን የዓለም የሚያውቀው ሀቅ ነው ያሉት ፊልድ ማርሻል ብርሃኑ ጁላ ሰራዊት የአገር ክብር ጠብቆ ለመቆየት ዛሬም እንደ ትናንቱ ጽኑ አቋም እንዳለው ገልጿል። ለህወሓት አመራሮችን ማስጠንቀቂያ ሰጥቷል። የደበቃችሁትን መድፍና ታንክ አስረክቡ፣ ተው እያልናችሁ ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች መልእክት አስተላልፏል። ኤታማዦር ሹሙ በመልእክታቸው የህወሓት መሪዎች ተው የተባላችሁ ነው፣ በፓርላማ ተነገራችሁ፣ ይቅርባችሁ ተብላችኋል። ያኔ ተው እያልናችሁ ሰሜን እዝ መታችሁ፣ ከዛ መከራ ወረደ። ተው እያልን ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። አሻፈረኝ ብላችሁ 12 army ገነባችሁ። እንደገና ሶስተኛ ዙር ስተሰራችሁ ሲሉም ነው የገለጹት። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻል ታንክና መድፍ የአየር መቃወሚያ አስረክቡ ሲሉ በማስጠንቀቂያ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁ ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉም ነው የተደመጡት። በአንድ ወቅት በባህር ዳር ከተማና በኢትዮጵያ ብሔራዊ ቡድን የተከላካይ አማካኝ በመሆን ሜዳ ላይ ይርመሰመስ የነበረው ወጣት አለልኝ አዘነ ሕይወቱ የተቀጠፈው በገዛ ባለቤቱና በቅርብ ዘመዱ በተፈጸመበት የተቀነባበረ ወንጀል መሆኑ በፍርድ ቤት ውሳኔ ተረጋገጠ። ፍርድ ቤቱ በግፍ ሕይወቱን ባጣው በዚህ ወጣት እግር ኳስ ተጫዋች ላይ ግድያ ላይ ጥፋተኛ ባላቸው ሁለት ግለሰቦች ላይ የጽኑ እስራት ቅጣት ወስነዋል። ታሪኩ የሚጀምረው መጋቢት 17 ቀን 2016 ዓመት ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ባለው ጊዜ ውስጥ ነው። በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር ውስጥ ነበር። በዛ ሌሊት የ26 ዓመቱ አለልኝ አዘነ በገዛ ባለቤቱ ወይዘሮ አደይ ጌታቸውና በእህቱ ባል በሆነው ሉንጎ ሉቃስ እጅ ሕይወቱ አለፈች። ድርጊቱን የፈጸሙት ግለሰቦች ወንጀሉን ለመሸፈን ሲሉ ግድያውን ራስን የማጥፋት ድርጊትን ለማስመሰል ሞክረው ነበር። ነገር ግን ምርመራ ተደረገና የሰውና የሰነድ ማስረጃ ለጋሞ ከፍተኛ ፍርድ ቤት ቀረበ። እውነቱ ከመጋረጃ ጀርባ ወጣ። ፍርድ ቤቱ ባደረገው ማጣራት አንደኛ ተከሳሽ ወይዘሪት አደይ ጌታቸውና ሁለተኛ ተከሳሽ ሉንጎ ሉቃስ በተቀነባበረ ሁኔታ ወንጀሉን መፈጸማቸውን በማረጋገጥ ጥፋተኛ ናቸው ሲሉ በየነ። በዚህም መሰረት ፍርድ ቤቱ የመጨረሻ ውሳኔ አስተላለፈ። በተከላካይ መስመር ላይ ለሀገሩና ለክለቡ ብዙ ተሳትፎ የተጣለበት ወጣት ሕይወት የቀጠፈችው ባለቤቱ ወይዘሮ አደይ ጌታቸው በ16 ዓመት ጽኑ እስራት እንድትቀጣ ሲወስን፣ በወንጀል ተባባሪ የነበረው ሉንጎ ሉቃስ የአደይ ጌታቸው እህት ባል ደግሞ በ15 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል። የሜዳ ላይ ኮከብ የነበረው አለልኝ አዘነ ታሪክ በአሰቃቂ ሁኔታ በገዛ የቅርብ ሰዎቹ እጅ እንዲቋጭ ሲደረግ ፍርድ ቤቱ የሰጠው ውሳኔ ለፍትህ የቆመ አንድ ምዕራፍ ሆኖ ተዘግቷል። ሩሲያና ዩክሬን በመጪው ሮብ በኢስታንቡል አዲስ የሰላም ድርድር እንደሚያካሂዱ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ገለጹ። ዘለንስኪ ዛሬ ከዩክሬን የጸጥታ ምክር ቤት ኃላፊ ጋር ስለ እስረኛ ልውውጥ ዝግጅትና በቱርክ ከሩሲያ ጋር ስላለው ቀጣይ ስብሰባ ተወያይቻለሁ ሲሉ ሰኞ ዕለት ባደረጉት ንግግር ላይ ተናግረዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሞስኮና በኪየቭ መካከል በ50 ቀናት ውስጥ የተኩስ አቁም ስምምነት መድረስ ካልቻሉ ሩሲያ ላይ ከባድ ማዕቀብ እንደሚጥሉ ከዛቱ ከቀናት በኋላ ዘለንስኪ በሳምንቱ መጨረሻ አዲስ ውይይት እንዲደረግ ጠይቀዋል። ሩሲያ የምትፈጽመውን ጥቃት አጠናክራ መቀጠሏን ተከትሎ ዋሽንግተን ለዩክሬን መከላከያ አዲስ የጦር መሳሪያ ለመስጠት ቃል ገብታለች። ሞስኮ ይደረጋል ስለተባለው የሰላም ንግግር እስካሁን የተናገረችው ነገር የለም። የቱርክ መንግስት ቃል አቀባይ ረቡዕ በኢስታንቡል ውይይት እንደሚደረግ አረጋግጧል። ቦታው ከዚህ ቀድሞ በግንቦትና ሰኔ ወር ላይ የተኩስ አቁም ለማድረግ ውይይት የተደረገበት እንደሚሆን ተነግሯል። በዚህ ሳምንት ንግግር ከ3 ዓመት በላይ የዘለቀውን ጦርነት ለማስቆም የሚደረግ ሌላ ሙከራ ይሆናል። ትራምፕ በዩክሬን ጦርነት የሰላም ስምምነት ላይ ለመድረስ ባለመቻላቸው በቭላዲሚር ፑቲን ላይ መበሳጨታቸው ይታወሳል። የአሜሪካ ፕሬዚዳንት ለቢቢሲ በሩሲያ መሪ አዝናለሁ፣ ግን ተስፋዬ አልጨለመም ብለዋል። የዩክሬን ከፍተኛ ባለስልጣናት ለአዣንስ ፍራንስ ፕሬስ እንደተናገሩት በኢስታንቡል የሚደረገው ንግግር ተጨማሪ የእስረኛ ልውውጥ ላይና በዘለንስኪና ፑቲን መካከል ሊኖር ስለሚችለው ስብሰባ ላይ ሊያተኩር ይችላል። ሞስኮ ግን በቅርቡ ተጨባጭ ውጤት ላይ የመድረስ ዕድል ዝቅ አድርጋ አቅርባለች። የክሬምሊን ቃል አቀባይ ሰኞ ዕለት ለጋዜጠኞች በሰጡት መግለጫ ሊኖር ስለሚችለው ተስፋቸው ሲናገሩ ሁለቱ ወገኖች በተቃራኒ አቅጣጫ የቆሙና ብዙ ዲፕሎማሲያዊ ስራ ይጠበቃል ብለዋል። ሩሲያ ባለፉት ሳምንት በዩክሬን ከተሞች በሰው አልባ አውሮፕላኖችና በሚሳይሎች የምትፈጽመው ጥቃት አጠናክራ በመቀጠል በሰላማዊ ሰዎች ላይ ከፍተኛ ጉዳት አድርሳለች። በሰኔ መጀመሪያ ላይ ከተጠናቀቀው የመጨረሻ ዙር ንግግር በኋላ የዩክሬን ተደራዳሪዎች ሩሲያን ድጋሚ ያለ ቅድመ ሁኔታ የተኩስ አቁም እንዲደረግ የሚለው ሀሳብ ውድቅ ማድረጓን ተነግሯል። ኪየቭ እና የአውሮፓ ሀገሮች እንዲሁም አሜሪካ የሚፈልጉት ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረግ ነው። ሩሲያ በበኩሏ ዩክሬን ተጨማሪ ግዛት እንድትሰጣትና ሁሉንም የምዕራባውያን ወታደራዊ ድጋፍ መቀበል እንድታቆም ጠይቃለች። በወቅቱ ዘለንስኪ ሞስኮን ቀጣይ ስብሰባ ውጤት አልባ እንደሆነ የተቻለውን ሁሉ እያደረገች ነው ሲሉ ወንጅለዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬንን የወረሩት እንደ አውሮፓውያኑ አቆጣጠር በየካቲት 2022 ነበር። ሩሲያ አሁን እንደ አውሮፓውያኑ አቆጣጠር በ2014 20% የሚሆነውን የዩክሬን ግዛት ተቆጣጥራለች።